እሺ በአንቺ የተነሳ የሆነ አንድ ሰው ቢጎዳ ወይ የሆነ ነገር ቢሆን ጸጸቱን ትችያለሽ? በጸባይ ስለጠየቅኩሽ ነው እንዴ አንቺ?
ልቀቀኝ።
ለምንድን ነው የምለቅሽ?
ልቀቀኝ።
አልለቅሽም።
ማርያም ልቀቀኝ። አንተ
እኮ ተረዳሽኝ? አልለቅም። እቃውን አልከለከልኳትም። ይሄው እቃው አለ፣ አልከለከልኳትም እኮ ትረዳኝ፣ እሷ ትረዳኝ።
ቤተሰቦች እንዴት ናችሁ? የዩቲዩባችን ቤተሰቦች ደህና ናችሁ ወይ? ዛሬ የሚገርም prank ቪዲዮ ይዘንላችሁ መጥተናል። ያው እንደተለመደው በጣም ብሌንና ኤደንን prank እያደረግናቸው ነው። ዛሬም እንግዲህ prank ነው የሚሆነው። ብሌንና ኤደንን ነው የምንሰራቸው። ያው ያሉበት ሰፈር የሚኖሩበት ሰፈር ነው prank ልንሰራቸው አቅደን የመጣንላቸው ማለት ነው። ዛሬ እንግዲህ ኪራ የለም፣ ኪራ የለም እዚህ ቪዲዮ ላይ። ከኪራን ከሚመስል ግን ጓደኛዬ ጋር ነው የመጣሁት። እንግዲህ እቃ በሱ ነው የምልክላቸው ለነ ኤደን እቃ ልኬላቸዋለሁ፣ ተቀበሉ ነው የምላቸው። ያው ሲመጡ አፈቅራቸዋለሁ ብሎ ግትት ያደርጋቸዋል። እስኪ እሺ ይሉታል እምቢ ይሉታል የሚለውን አብረን እናያለን። ሁላችሁም የትም እንዳትሄዱ። Prank ዛሬ የሚሰራልን ጓደኛችን ማን ነው? ዘኪ አባት በጣም ነው የምተማመንበት ታውቃለህ።
ምንም እንዳትጨነቅ።
ዛሬ ብሌንና ኤደንን ታሳብድልኛለህ። በደንብ ተዘጋጅተሃል።
100%።
በጣም ግን ይደነግጣሉ ብዬ አስባለሁ። ይፈራሉ እንደዚህ አይነት ነገር እጃቸውን
ሁለቱም ይደነግጣሉ ብለህ ታስባለህ? ሁለቱም ይደነግጣሉ ብለህ ታስባለህ?
አዎ ይፈራሉ። ማለት አሁን ሰፈራቸው ሰው ልኬ ደግሞ ሌላ ሰው ስልክባቸው በጣም ይፈሩ ይመስለኛል።
Okay፣ ሰፈሩ ስለሆነ ነው ወይስ normally nature ኣቸው እንደዛ ነው?
Nature ኣቸው ይፈራሉ። ትንሽ ያው ቪዲዮ ላይም ስታያቸው ትንሽ ፈራ ይላሉ።
እውነት እውነት። ግን የትኛው በደንብ እንደነግጥ ይመስላል?
ብሌን ኤደን፣ እስቲ የምትመጣው ለብሌን ነው የምደውልላት። ቀድማ ብሌን ከመጣች ብሌን፣ ሁለቱ አንድ ናቸው፣ ምንም ልዩነት የላቸው።
ሁለቱም ቢመጡ ችግር የለም፣ በእኔ ተማመን፣ ምንም ችግር የለም።
እንግዲህ ቤተሰቦች አሁን እየደውዬላታለሁ፣ ትመጣለች። ያው እንግዲህ ስራውን ላንተ ለሱ ትቼዋለሁ ሙሉን ነገር ማስደንገጡ ማለት ልታለቅሱላት ትችላለች፣ እንደዚህ እጇን ይዘሽ። እንግዲህ ቤተሰቦች ሁላችሁም subscribe ያላደረጋችሁ subscribe አድርጉ። እስቲ ሁላችሁም ቀድማችሁ የምትመጣዋን comment አድርጉ። ብሌን ናት ኤደን ናት? ለብሌን የደወልኩላት ግን አንዳንድ ጊዜ ምን ይፈጠራል መሰላችሁ ቤተሰቦች፣ ብሌን ጋር ስደውል ኤደን ልትመጣ ትችላለች፣ እሷ ልትልካት ትችላለች። እና እስቲ ገምቱ ማን ቀድሞ እንደሚመጣ ዝም ብላችሁ ቪዲዮን እያያችሁ comment ላይ ገምቱልን። በጣም ነው የምንወዳችሁ። Subscribe ያላደረጋችሁ ሁላችሁም ገብታችሁ subscribe አድርጉ። ወደ ቪዲዮ።
አንዴ አናግሪኝ።
ልቀቀኝ።
አንድ እንድታናግሪኝ ፈልጌ ነበር።
ምንድን ነው የምናወራው? ልቀቀኝ።
አናግሪኝ ያልኩሽ እኮ ነው።
ሱራፌል አንተ ነው የላከህ?
አዎ እኔ ነኝ የላከኝ።
ምንድን ነው? እሺ እቃውን ስጠኝና።
እኮ እቃውን እሰጥሻለሁ፣ ግን መጀመሪያ እንድታናገሪ የምፈልገው ነገር ነበር።
ምንም ማናገር ነገር የለም። እቃ የላከ እቃውን እንድሰጠኝ ነው አይደል?
እሺ እንድታናገሪኝ ሳይሆን ልነግርሽ የምፈልገው ነገር አለ። እስከ ዛሬ እኔ ጋር ውስጥ የተቀመጠ ነገር አለ እና እሱ እንድታዳምጪኝ እፈልጋለሁ።
ለምንድን ነው የማዳምጠው?
እንድትረጅኝ ነው።
ምንም የምረዳ ነገር የለም። እኔ እናንተ አንተዋወቅም። አይ መጣኸው ስራ እስከሆነ ድረስ ስራውን ሰርተህ
ዛሬ እንተዋወቃለን። ምን ችግር አለ?
አያስፈልገንም።
ለምን?
አያስፈልገንም።
ምን ችግር አለ ብንተዋወቅ?
አያስፈልገንም።
ምን ችግር አለ ብንተዋወቅ?
አያስፈልገንም። አይ አያስፈልገንም።
እንተዋወቅ እያልኩሽ እኮ ነው። መጀመሪያ ቀጥታ ወደ ገደለው ከምገባ እሺ፣ መታወቁ ይቀር።
መታወቅ አልፈልግም። አይ መታወቅ አልፈልግም። የመጣኸው እቃውን ለመስጠት እስከሆነ ድረስ እቃውን ሰጥተኸኝ እንሂድ። እኔ የምሄድበት አለብኝ።
እቃውን እኮ እቃውን አልከለከልኩሽም እኮ እቃውን እሰጥሻለሁ፣ ግን እንድታዳምጪ የምፈልገው ነገር አለ።
ታዲያ?
አዳምጪኝ።
ምንም ማዳመጥ ነገር የለም። ስጠኝና እኔ ልሂድ።
የምርሽ ነው ግን እንደዚህ እያልሽ ያለሽው? ይሄ እኮ ደቂቃ የሚፈጅ ነገር እኮ አይደለም። በቃ እንዲ አዳምጪኝ፣ ከዛ ውስጥ የተቀመጠው ነገር አለ፣ እሱ ነገር ላስረዳሽ፣ ከዛ ትሄጃለሽ፣ ወደምትሄጂበት ትሄጃለሽ።
መረዳት አልፈልግም።
እሺ አትረጂኝ፣ ግን ቢያንስ አዳምጪኝ፣ እድሉን ስጪኝ።
ለምንድን ነው የምሰጥህ?
እንድታዳምጪኝ ስለምፈልግ ነው።
እኔ ደግሞ ማዳመጥ አልፈልግም። አሁን እዚህ ጋር ትርፉን ንግግር መነጋገር አይጠበቅብንም። ስጠኝ፣ ወደምትሄድበት ሂድ፣ ልሂድ።
እቃውን የከለከልኩሽ እኮ ነው እያስመሰልሽ ያለሽው። እቃውን እሰጥሻለሁ፣ ይኸው ይዤዋለሁ፣ በቦርሳ ይዤዋለሁ እኮ እሰጥሻለሁ።
እኮ ስጠኛ፣ ስጠኝ። አዎ ስጠኝ፣ ልሂድ።
እኔ አጋጣሚውን ተጠቅሜ ልነግርሽ የምፈልገው ነገር አለ። ስለዚህ please በቃ please አዳምጪኝ።
ጀመር እሱ ያውቃል ይሄንን እንደዚህ እያደረክ ነው እኮ በቃ ታውቃለህ፣ ቢያውቅ ምን እንደሚል አይደል?
አያውቅም፣ እሱ አያውቅም።
አያጠፋም መቼስ።
አውቃለሁ እሱን፣ ግን ቢያንስ አጋጣሚውን ተደብቄ sorry፣ አጋጣሚውን ተጠቅሜ ልነግርሽ የምፈልገው ነገር አለ።
በቃ ስለዚህ አሁን እዚህ ጋር ምንም መስማት ደግሞ አልፈልግም። እኔ ስጠኝ።
ቆይ አንድ ጥያቄ ብቻ ልጠይቅሽ።
እሺ ምንድን ነው?
ከዚህ በፊት ወደሽ ወይም አፍቅረሽ አታውቂም?
አላውቅም፣ ፈጣሪ ይመስገን አላውቅም። አዎ።
እኮ ስለማታውቂ እኮ ነው ይህ ስሜት እየገባሽ ያለው ነው።
እኮ ልረዳህ አልችልም፣ መረዳትም አልፈልግም።
ለምን?
በቃ
እኔ እኮ ወድጄሻለሁ እያልኩሽ እኮ ነው።
ችማ ታውቀኝ ነው የምትወደኝ፣ እኔ እንኳን አታውቀኝም አይደል? ዛሬ ነው ያገኘኸኝ።
አንቺ አይደለም፣ በአካል ነው እንጂ ያገኘሁሽ።
ሲቀጥል በአካልም
በቃ ረጅም ጊዜ በደንብ ገቢ ስትወጪ ሁሌ ነው የምከታተልሽ። ስለዚህ ልብ ብለሽኝ ስለማታውቂ ነው እንጂ በራቸው አካባቢ አልጠፋም። በገባሽ በወጣሽ ቁጥር።
እንዴ እኔ እሱ ምን አገባኝ? አንተን ቁጭ ብዬ ስራዬ ብዬ አንተን ልከታተል አልችልም። ሲቀጥል አላውቅህም። ስለዚህ አሁን እዚህ ጋር ሌላ ነገር ያስመሰልከው ነው።
እንተዋወቅ፣ እንቀራረብና ከዛ በደንብ ትረጂኛለሽ።
ስጠኝና ልሂድ።
ትሄጃለሽ። ለምንድን ነው የማታዳምጪኝ?
ሲጀምር ግዴታ እያደረኩ ነው። ግዴታ አይደለም አንተ ነው የመስማትም የማዳመጥም እዚህ ጋር ነው የቆመው።
እወድሻለሁ፣ አፈቅርሻለሁ እያልኩሽ እኮ ነው።
እኔ አልወድህም አላፈቅርህም። ስለዚህ አያገባኝም።
ለምን ለፍቅር ምላሹ ይሄ ነው?
አዎ፣ በእኔ በኩል አዎ።
የምርሽን ነው?
እዚህ ጋር ምንም መንገተት አያስፈልግም።
እንዴት ለፍቅር ምላሹ እንዴት አያገባኝም መልስ እንዴት ሊሆን ይችላል?
ለምን አይሆንም?
ለምን እንዴት ሊሆን ይችላል? አሁን አልፈርድብሽም እኮ ደርሶብሽ ስላላየሽ ምናምን ነገር ሊሆን ይችላል እኮ። ስለዚህ ቢያንስ ትንሽ ተረጂ፣ እንቀራረብ። ከዛ ማይሆን ከሆነ እኮ አይሆንም።
አልፈልግም። እኔ መታወቅም ከሰው ጋር አልፈልግም፣ መቀራረብም አልፈልግም።
በጸባይ እኮ ነው እየጠየቅኩሽ ያለሁት አይደል እንዴ?
በጸባይ አይደለም። ሲቀጥል በክብር መነጋገር ካለብን በክብር መነጋገር አለብን
እኮ አክብሬሽ እኮ ነው እየነገርኩሽ ያለሁት አይደል እንዴ?
ይሄ ሲቀጥል ብቻ ለማንኛውም ስጠኝ።
እንዴት ያፈቀረኝ ሰው አያከብረኝም ብለሽ ታስቢያለሽ አንቺ? እየሳቅሽብኝ ነው?
አይ አይደለም። ብቻ እሺ
ሳቅሽብኝ እንጂ ከዚህ በላይ
ስጠኝ ልሂድ።
ስለወደድኩሽ ነው እንደዚህ እየሆንሽ ያለሽው?
ያማል። ምን ነው የሚያመህ? ከዚህ በላይ ምን ብዬ ልንገርህ?
የታመምኩትም እኮ በአንቺ ምክንያት እኮ ነው።
እንድትታመም እንግዲህ አልገፋሁህም። ምንም ያደረኩት ነገር የለም።
እኮ ቢያንስ ቢያንስ ተረጂኝ።
ፈቅደህ ወደህ ነው አይደል?
እሺ በአንቺ የተነሳ የሆነ አንድ ሰው ቢጎዳ ወይ የሆነ ነገር ቢሆን ጸጸቱን ትችያለሽ? አሁን ስላወቅሽኝ ስላላወቅሽኝ እኮ አይደለም።
እዚህ ጋር ሰው እንዲሰማው እኔ ጥፋተኛ አድርጌ ራሴን እንዳስብ እያደረክ ነው ያለው አይደል?
ግን በአንቺ እንድትሆኝም ደግሞ አልፈልግም። እኔ ጥፋተኛ እንድትሆኝ እኮ አልፈልግም።
እኔ ደግሞ አልፈልግም።
ግን በአንቺ ምክንያት ሰው ቢጎዳ ቢታመም or የሆነ ነገር ቢበላሽበት አንቺ ደስ ይልሻል? በዛ ነገር ደስተኛ ትሆኛለሽ?
ላይለኝ ይችላል፣ ግን ከአንተ ጋር ምንም ልረዳህ አልችልም። በቃ ሰማሁ፣ አልፈልግም አልኩ፣ መልስ ሊሆን ይገባል።
በአንድ እንድትረጅኝ እኮ እያስገደድኩሽ አይደለም።
እና ምንድን ነው አልፈልግም፣ አልፈልግም።
እንቀራረብ፣ እንገናኝ ምናምን። ለምን? እሺ ለአንቺ ለአንቺ ምን የሚጎዳሽ ነገር አለ?
እባክህ አሁን ከዚህ በላይ አንጨቃጨቅ።
ይሄን ይጎዳኛል በይ።
አልፈልግም። አይ ስለማልፈልግ ነው።
አለመፈለግ እኮ መልስ ሊሆን አይችልም እኮ።
እንዴ በጣም በጣም ትልቅ መልስ ነው እንዴ! ምን ማለት ነው?
ይሄን ነገር ለመንገር ምን ያህል እንደደከምኩኝ ምናምን በቃ እንደ ግጥም ጸሐፊ እኮ ወረቀት ላይ የጻፍኩኝ ቀድጄ ስጥል ምናምን ነገር ነበር።
ያማል።
ያንን ሁሉ ድካሜን ለምን አትረጅኝም? ወይስ ግዴታ እያንዳንዱን ነገር ማሳየት አለብኝ?
ምን አይነት ሰው ነህ ግን እንዴ? ምን አይነት ሰው ሌላ ከብኝ
እኮ ምን አይነት ሰው እንደሆንኩኝ እኮ ለማወቅ እኮ ቀርበሽ ብትረጅኝ ይሻላል።
አልፈልግም።
ለምን?
አልፈልግም።
ለምን?
በቃ አልፈልግም።
እንዴ በጸባይ ስለጠየቅኩሽ ነው እንዴ አንቺ?
ልቀቀኝ።
ለምንድን ነው የምለቅሽ?
ልቀቀኝ።
አልለቅሽም።
ማርያም ልቀቀኝ። አንተ ወደዛ።
እኮ ካልተረዳሽኝ አልለቅሽም።
እሺ ልቀቀኝ። ግዴታ አይደለም አይደል? አሁን ልቀቀኝ።
እኮ እሺ እለቅሻለሁ፣ ግን ቢያንስ ተረጋግተሽ አዳምጪኝ።
ልቀቀኝ። እዛ አሁን ስጠኝ ልሂድበት።
ዘኪ፣
አያስፈልግም።
ምን አይነት መልስ ነው የሰጠሽኝ ያለሽው? ምን አይነት ንቀት ነው? አትደውይ። ለምንድን ነው ስልክ የምትደውይው?
እኮ ልቀቀው ስልኬን ሲጀመር።
እኮ አትደውይ።
ለምን አልደውልም?
እሺ ማን ጋር ነው የምትደውይው?
አይመለከትም።
ይመለከተኛል።
አይመለከትም። ዞን Hello አብ እናትሽ ነይ ውጭ ሄደና እንዴ በእናትሽ ምንም የማይሆን ሰው ነው። ብቻ ነይ ቶሎ በይ።
እንዴ የማይሆን ሰው እንደዚህ እንድትናገሪኝ አልፈቅድልሽም።
በደንብ የማትሆን ሰው ነህ ሲጀመር።
ለምን? ለምን?
እያየሁ ነው። ግዴታ ነው እያደረክ ያለው። እኔ አንተን የመረዳት ግዴታ የለብኝም።
ማይሆን ሰው ማለት እኮ ቃሉ ራሱ በጣም ነው እኮ የሚደበረው። እንዴት አንድ ወደድኩሽና ፈቀርኩሽ ለሚል ሰው እንደዚህ አይነት ንግግር ትናገሪያለሽ አንቺ?
በስነ ስርዓት ብታወራ ይኖረኝ እኔ እናንተ እዚህ ጋር በስነ ስርዓት እንነጋገር ነበር አይደል እንዴ?
በስነ ስርዓት እኮ እንዳናገርሽ እኮ ፍቃድ እየሰጠሽኝ እኮ አይደለም። ከመጀመሪያ የተመናጨሽ እየሳቅሽብኝ ይሄ ሰውዬ እያልሽ እንዴት ነው በስነ ስርዓት ላናግርሽ የምችለው?
ካልፈልግም ውጪ ከአንተ ጋር ያወራሁት ነገር የለም። ትርፍ ነገር አልተናገርኩም።
አልሽ እንጂ አልሽ እንጂ እወድሻለሁ ስልሽ እየሳቅሽብኝ፣ ይሄ አሁንም እኮ ሰውዬ እያልሽ እኮ ነው።
ሰውዬ
ጭራሽ የደጋገምሽው እኮ ነው።
አይ ጉዴ፣ በጣም ያናደድከኝ ነው። ለማንኛውም እና እረፍ።
አንቺ እየተናደድሽ ነው፣ እኔ ደግሞ እየተጎዳሁ ነው። ውስጤ እየተሰበረ ነው። ቆይ አይገባሽም እንዴ? ቆይ እንዴ በምን ልንገርሽ? በምን ልንገርሽ? እወድሻለሁ ከዚህ በለሽ በምን ላስረዳሽ?
እኔ በምን ልንገርህ?
እሺ
ምንም እንደማልፈልግ ምንም feeling እንደሌለ ከዚህ በላይ በምን ልንገርህ?
እኮ feeling እኮ በአንዴ ሊመጣ አይችልም እኮ።
በቃ አልፈልግም።
በአንዴ ይምጣ አሁኑን እኮ አፍቅሪኝ ያልኩ መልሽልኝ ያልኩሽ እኮ አይደለም። ግን ቢያንስ እንቀራረብ፣ ተረጂኝ፣ ከዛ ያኔ እነግርሻለሁ ያልኩሽ እኮ ነው።
እኔ ደግሞ አልፈልግም አልፈልግም አልኳ። በቃ ካልፈልግም ሌላ የለም።
አለመፈለግ መልስ ሊሆን አይችልም።
ነው።
አይችልም። አለመፈለግ መልስ ሊሆን አይችልም።
በቃ አምነህ ተቀበል።
ለምንድን ነው ማምነው?
በቃ ግዴታ ነው። አንድ ሴት አልፈልግም ካለች መቀበል አለብህ አምነህ።
እስኪ የደከምኩትን አስቢ።
ምንም አላውቅም፣ የደከምኩህን አላውቅም።
ስትወጪ ስትገቢ እኮ ልነግርሽ እኮ ነው።
እኔ አያገባኝም ስለሱ። ይኸውልህ፣ እኔ ያልነበርኩበትን እንደዚህ እንደዚህ አያገባኝም።
ስትገቢና ስትወጪ በርሽ ላይ ቁጭ ብዬ ስጠብቅ የነበረበት ጊዜ፣ ይህ ሁሉ ጊዜ ለአንቺ ያለኝን ፍቅር ለመንገድ ያቃጠልኩት የደከምኩት ጊዜ፣ even ታዩ የቀደድኩት ወረቀት ራሱ ታዩ በቃ ደርዘን ደብተር አይበቃውም።
እኔ አይመለከተኝም።
ላሳየሽ እችላለሁ እሱንም።
አልፈልግም። አያገባኝም። እኔ ስለሱ አያገባኝም። አልፈልግም።
ለምንድን ነው የማያገባሽ?
እንዴ አንተ ሰውዬ ምን ነው ችግር?
ሰውዬ አትበይኝ፣ ሰውዬ አትበይኝ።
እሺ ማን ልበልህ? ማን ልበልህ?
ዘኪ ይባላሉ። በስሜ ጥሪኝ።
እሺ ዘካርያስ wherever it is ብቻ።
ችግር የለም። እሱ አሁን የስሙ ጉዳይ እኮ እኔና አንቺን አያጨቃጭቀን።
ግን ቢያንስ ተረጂኝ፣ ውስጥ ያለውን ፍቅሬን ተረጂኝ።
አልረዳህም።
እወድሻለሁ።
እኔ አልወድህም።
ቆይ ከዚህ በፊት ሰው አፍቅሮሽ አያውቅም ወይ አንቺ አፍቅረሽ አታውቂም? ነገሩ አፍቅሬ አላውቅም አልሽኝ፣ ግን ሰው አፍቅሮሽ አያውቅም?
በቃ ካልፈለኩ ካልፈለኩ ነው አይደል?
ለሁሉም እንደዚህ አይነት መልስ ነው የምትሰጪው?
አዎ።
አለመፈለግ እኮ ለፍቅር መልስ ሊሆን አይችልም።
እና ለምንድን ነው የማይሆነው?
አንቺ ፍቅር እኮ ለምንድን ነው ዋጋው የምታራከሽው? ትልቅ ነገር እኮ ነው።
እስቲ ጋር እኔን አሁን እንትን እያስባልከኝ ነው ያለኸው።
ምን እያስባልኩሽ ነው? ምን
አልፈልግም አይደል? ካልፈለኩኝ አልፈለኩ ነው።
ቆይ ለምን ባንዴ ጀጅ ታደርጊያለሽ? ለምን ባንዴ ሰው ላይ ትፈርጃለሽ? እንቀራረብ፣ ከዛ እዩ። ከዛ ማይሆን ከሆነ እኮ ከዛ በኋላ እኮ እኔም አልጫንሽም። ማይሆን ከሆነ ለአንቺ ያለኝ ፍቅር ይቀንሳል እያልኩሽ አይደለም። ግን ፍቅሬ ባይቀንስም ግን ቢያንስ እንቀራረብና እይኝ፣ ወቂኝ፣ ከዛ እንገናኝ።
እንዲህ ብለህ አይመጣ ማለት ነው። አንተ የማውቅበት ራሱ እድል አይኖርም።
እሺ ምን ላድርግ ታዲያሽ? እድሉን ለማግኘት እኔ ምን ላድርግሽ?
እድሉን ለማግኘት ምንም አታደርግም እኮ አታገኘውም።
አገኘሁት እኮ ቢያንስ ለማስረዳት ጊዜውን አገኘሁት አይደለ? ግን ተገናኝቶ
እየተጨቃጨቀኝ ያለኸው በቃ አይሆንም።
ለአንቺ ነው እኮ ጭቅጭቅ፣ ግን ለወደደና ላፈቀረ ሰው ማስረዳት ነው ወይም ደግሞ ውስጥ ያለውን feeling መንገር ነው።
ስጠኝና ልሂድ እባክህ። በቃ ከዚህ በላይ መነጋገር አያስፈልግም።
እሰጥሻለሁ። ይሄ የያዝኩት እቃ ሱራፌ ሌላ እኮ እቃ ነው እኮ ይሄን አልከለከልኩሽም፣ እሰጥሻለሁ እኮ ይሄን አልከለከልኩሽም፣ እሰጥሻለሁ።
እኮ በቃ ስጠኝና
ግን በቃ ልትረጂኝ ይገባል። እሺ በማን ልላክ? በማን ላስረዳሽ? ምን ላድርግሽ? እኔ ከአንቺ
እሺ እኔ ምን ላድርግ?
እሺ እኔ እዚህ ጋር ብሞት ወይ የሆነ ነገር ብሆን ስለ ዘኪ ሞተ ሲባል ብትሰሚ ደስ ይልሻል? አንቺ ደስ ይልሻል? ይሄን ጥያቄ ብቻ መልሽልኝ።
እኔ አንተ ልጅ ግን
እንዴ ጭራሽ እየሳቅሽብኝ ነው።
ለምን ደግሞ ስጠኝ? አሁን ስጠኝና
እኮ በቃ እሰጥሻለሁ፣ ትሄጃለሽ። አንቺ በቃ ፀሐይ ላይ አንቆም። ስለዚህ በቃ ልትረጂኝ እፈልጋለሁ።
አልፈልግም።
ትፈልጊያለሽ?
አልፈልግም፣ አልፈልግም።
እኔ ደግሞ እወድሻለሁ፣ እወድሻለሁ፣ እወድሻለሁ። እንድታናግሪኝ እኮ ነው የምፈልገው።
ምንድን ነው?
ማነሽ አንቺ ሲጀመር እንዴ?
የተንጋተተኝ ነው። በእናትህ የሰው ጤነኛ አይደለም የላከው።
አልገባኝም። አስረዳኝ። ምንድን ነው?
አንቺን ነው አንቺን ነው የወደድኩት።
እየተካሄደ ነው እዚህ ጋር?
አንቺን አይ አንቺን አይደለም፣ አንቺን ነው።
መውደድ?
እኔ እሷን ነው የወደድኳት።
አወልቀቀኝ።
አይደለም፣ በስርዓት ምንድን ነው?
በስነ ስርዓት ልነግራት ነበረ፣ ግን ልታዳምጠኝ አልቻለችም። እሷ
ያሟል ሰውዬው።
ምኑን አንተ እቃውን ልሰጣት ነው የመጣኸው?
እኮ እቃውን እኮ አልከለከልኳትም፣ ግን እኔንም እንድትረዳኝ እኮ እየነገርኳት ነው።
አልገባኝም። እኔ
እኔ ምንም ማስረዳበት አቅም የለኝም።
ያሟል። ማለት
ቃልሽን አስታኪ። ያሟል አትበይ፣ ይወደኛል በይ፣ ያሟል አትበይ።
ይረልሽ ያሟል።
ጭራሽ አንቺ የእሷ ሳያንስ አንቺ ማብረሽ እየሳቅሽብኝ ነው። ምን እንደሚሻል እኔ አላውቅም። እንዴት ሁለት እህትማ እንዴት አንድ አይነት ሊሆን ይችላል? አንቺ ቢያንስ
ስነ ስርዓት አይ ማርያም ልክ አለ፣ እውነት ልክ አለ።
ምንድን ነው ልክ ያለፍኩት? ስለወደድኩሽ ነው ልክ ያለፍኩት? ንገሪኛ፣ መልሽልኝ። ለምን ዝም ትያለሽ እንዴ? አትሳቂ።
አንቺ ለምን አትይም?
አትሳቂ።
እቃውን ይስጠን እንሂድ። አንተ ማርያምን ልክ አለ።
እቃውን አልከለከልኳትም። ይሄው እቃው አለ፣ አልከለከልኳትም እኮ ትረዳኝ፣ እሷ ትረዳኝ።
ግዴታዬ ነው እንደ እስኪ ንገሪው።
አንቺ okay እህትሽ ስለሆነች ለእሷ side እያያሽ ነው
እንዴ? ካልፈለገች አልፈለገችም ነው ሲጀመር። ምን
እኮ። ለምንድን ነው የማትፈልገው? ለምን አትፈልግም?
መውደድ።
ለምን አትፈልግም? ምኑን አውቃ ነው ላትፈልግ የምትችለው?
እንደዚህ ነገር እሱ እንኳን ካልፈለገች አልፈለገችም።
እና አንቺ ለእሷ እያገዝሽ ነው ያለሽው?
አይደለም።
አስረጅልኝ፣ እኔ ደክሞኛል።
ለማንኛውም ቆይ ኑ ኑ፣ እዚህ ከሆነ እናወራ። አሁን እኔ ያልገባኝ ነገር የእሷ ያለመረዳት ነገር ሳያንስ አንቺ መተሽ ለእሷ ማገዙ ማለት ምን ማለት ነው?
እኮ የምታደርገው ነገር ልክ አይደለም።
እንዴት ነው ትክክል ያለው ነው? እሺ እሷ ስለማይገባት ነው። አንቺ እስኪ በእኔ ቦታ ሆነሽ አስቢው።
አናውቅም እኮ ዛሬ ነው አይተዋወቅ
እኮ እንተዋወቅ እያልኩ ነው። የእሷ መልስ ለምንድን ነው የምትመልሽልኝ? የእሷ መልስ ለምንድን ነው የምትመልሽልኝ?
አይተው እንዴ የት ታውቃለሽ?
እኮ ቢያንስ ተዋወቁ፣ ተቀራረቡ ምናምን ነገር ይባላል አይደል እንዴ?
አልፈልግም መተዋወቅም መቅረብም።
ቆይ እኔ ሁሉ እንዴት ሀሳባችሁ ሁሉ ነገራችሁ እንዴት አንድ አይነት ሊሆን ይችላል? መልካችሁ ተመሳሰለ።
ካልፈለገች አልፈለገችም ነው።
ለምንድን ነው ያልፈለገችኝ? እኮ ምክንያቱን እኮ ነው። እኔ እኮ ተቀራርበን ትየው እያልኩኝ እኮ ነው።
ወይ እንደዛ አልፈልግማ ወይ እንዴ?
ይሄ ደግሞ እሺ እወዳታለሁ። እሺ እሺ እሷ አትፈልግም አይደለ?
ሙጭጭ ማለት ምን ማለት ነው?
እኔ ደግሞ እወዳታለሁ። እሺ ተሽ እሺ መውደድ ቀላል ቋንቋ ነው አይደል?
እሺ እኔ
እኔ ደግሞ አፈቅራታለሁ። እሺ
እሺ እሷስ እሺ ምን ታደርግ? እሺ
እኮ ትቅረበኝና ትረዳኝ እያልኩኝ እኮ ነው። የኔን ስሜቴን ትረዳኝ።
ካልፈለገች የሚቀጥል ነገር ካልሆነ ምን ይጠቅማል ነው?
እኮ
የሚቀጥል ነገር አይደለም አይደለ? ይሄ
ለምን በምን ታውቂያለሽ አንቺ?
አልፈለገችም አልፈለገችም።
በምን ታውቂያለሽ? በምን ታውቂያለሽ? ስትቀርበ ሌላ ሀሳቧን ብትለውጥስ?
አልቀየርም፣ አታስብ።
ለምንድን ነው የማትቀየሪው?
በቃ አልፈልግም።
እንደዚህ አሁን እንዳየሽኝ አይነት አይደለም። ስንቀራረብና አሁን እንደዚህ ስጠይቅሽ አንድ አይነት አይደለም፣ ይለያያል።
አሁን እቃውን ስጠንና እኛ ምን እንሂድ?
በጣም ጊዜ እየፈጀ ነው።
አልሰጣችሁም እንደውም።
እርግጠኛ ነኝ ሱራፌል አያውቅም። ስለዚህ
አያውቅም አውቃለሁ፣ ግን አሁን ላይ ከኔ የእሱ ማወቅና ለማወቅ ከኔ ፍቅር በላይ አይበልጥም። ስለዚህ ለእሱ ግድ አይሰጠኝም። እንደውም ከፈለጋችሁ ያለ እቃው መሄድ ትችላላችሁ። አልሰጣችሁም።
ምን ማለት ነው?
አልሰጣችሁም።
የመጣኸው የተላክበት purpose ይሄ እኮ ነው።
ነው እኮ።
እና ታዲያ?
እኔ ደግሞ ከእቃው በላይ የሚያስጨንቀኝ የእሷን መውደድ ነው።
አማር አንተ አማር እንዴ? ምን እንደሚያም ከየት ነው የመለጥከው?
ለምንድን ነው ቃልሽ የማታስተካክዪው?
ለቃሌ ይቅርታ ግን አሁን ስጠኝ እቃውን ልሄድበት በቃ። አይ ፍቅርን ስረዳ
ይቅርታሽ የምቀበልሽ የኔን ፍቅሬን ስትረጂ ነው።
አንተ በጣም ትቀልዳለህ በማርያም።
ወይ የሆነ ፊቴ ላይ የሚያስቅ የሆነ ኮሜዲ ምናምን ነገር አለ ስለዚህ ወይ ደግሞ እኔ ያልተረዳሁበት አፈቅራሻለሁ ማለት የሚያስቅ ነገር ነው።
አዎ። ፀሐዩ በጣም ነው የሚከብደው እና ስጠኝ ልሂድ ልግባበት ወደ ቤት።
ለዛ ነው የምትረዱት? አንቺን ከሚመታኝ ፀሐይ በላይ እኔ ውስጥ ያለው ፍቅር ይከብዳል።
ኧረ ጉዴ፣ ኧረ ጉዴ።
ዝም አትበይ። እስካሁን ስትለፈልፍ ያን ነበር እንዴ?
ምን ልበል ከዚህ በላይ? አሁን የመጣህበትን ነገር ሰርተህ መሄድ ነው ያለብህ።
በቃ እቃውን አልሰጥሽም።
የተላከው ለዚህ ነው።
አልሰጥሽም።
እንዴ ምን ማለት ነው?
በቃ ትረዳኝ፣ ትረዳኝ።
ልጅቷ ምን ታድርግ?
እሺ እቃውን ነው የምትፈልግ አይደለ? ታየው። እሺ ይቅርታ አልሰጥም።
መረዳት ለአንተ ምንድን ነው?
በቃ ቢያንስ ትቅረብና ተወቀኝ። ቢያንስ እንገናኝ። ቢያንስ አንድ ሁለት ጊዜ እንገናኝ። እሺ።
እሺ ደህና እንሂድ።
ወዴት ነው የምትሄጂው?
ልቀቀኝ።
ወዴት ነው የምትሄጂው?
ልቀቀኝ እኮ እሺ እኮ ልቀቀኝ።
እኮ አልለቅሽም። አልለቃትም። ምንድን ነው የምለቃት?
ምንድን ነው ስርዓት የላችሁም? ቀልድ ነው እንዳትለኝ አንተ።
Prank ነው። ካሜራ ካሜራ ደቀነ።
በዛ በእናትህ።
በጣም ነው የሚከብደው። ማርያም ያስጠላል። ምን ማለት ነው?
የተመቶትን ጥፊ እያየክ ነው አይደለ?
ጥፊማ ማን ነው ጥፊ መታ ሰው ዛሬ እሷ ሆነች።
ይሄ ምን አይነት ቀልድ ነው?
Prank ነው እንግዲህ ዛሬ ጀለሴ።
አላበዛችሁትም?
ኧረ የሚገርም የሚገርም አድርጎ ነው የተጫወተባችሁ። አንቺ ምን እሺ አትይውም እንዴ? ምንድን ነው?
ምንም አስረዳው ኩኝ ደከምኩኝ፣ ጠብ ጠብ።
እንዴት ነበር?
እኔ ምንም አይላችሁ ማርያም፣ ግን በጣም ነው ያበዛችሁት።
ያናዳል። የሆነ ቀንማ እንሰራላችኋለን አይቀርም።
ሱሪ እንግዲህ ተዘጋጅበት።
አንተም አለበት አትርሳሽ።
እስከ ዛሬ የተገኙ ነው።
አይ፣ እኔ የት ታገኘ አታገኘኝም።
እሱን እናያለን።
ደግሞ ሰፈሩ አንቺ ታስደበድቢው ነበር።
አዎ።
ሰው ቢያየው
ፈጣሪ ሲጠብቀኝ ይታይ እንግዲህ።
ግን በጣም የሚገርም ነበር። በጣም ጎበዝ ነሽ ግን።
እቃውን ልስጣቸው ልስጣቸው።
ዝም ብለሽ እሺ ብለሽ አትሄጂም እንዴ? እቃውን ተቀበለሽ ለመሄድ ቆይ ለመሄድ አሁን እሺ ብትይው ምን ችግር አለ?
ምን አስፈለገኝ?
እቃውን ተቀበለሽ አትሄጂም?
አልልም አለምድን ብለው
አንተ normally ም እንደዚህ ነሽ ማለት ነው እንዴ?
ለመሄድ እኮ ነው እንደዛ አቀመሰቻ እ?
ቶ ይሄ ቶ
እሷ ኃይለኛ ናት እሷ ኃይለኛ ናት። ለዛ ነው እሷ ጋር እንዲደወል ያደረኩት መጀመሪያ። እሷ እሺ ብላ ነበር የምትመጣ እናት እሷ ኃይለኛ ናት።
ድሮም
ግን ባለፈው በጥፊ ስለተማታች እሷ የምትማታ መስሎኝ ነበር ዛሬ።
ይኸው መታችኝ እንጂ እኮ።
አይደለም። ወይኔ እነዚህ ልጆች ግራ እያጋቡኝ ነው። በስመ አብ። አንተን ግራ አልተጋባም ሲመጡብህ?
ኧረ ግራ ተጋባ ወይ የትኛው እንደወደድኳት ነው በቃ ጭራሽ ችግር የሆነብኝ።
የትኛውን ነው የወደድኩት እያለ።
ግን እውነት እንደዚህ አይነት አጋጣሚ ገጥሞሽ ያውቃል?
ያው ዝም ብሎ መንገድ ላይ ምናምን እንትን ሲል የትኛውን ነው የወደድኩት ምናምን ይላሉ።
በብዛት ግን ማን ነው የፍቅር ጥያቄ የሚቀርብልህ ከሁለታችሁ?
ኧረ እኔ እንጃ።
አጋልካት ልጅቷን እ?
እሷ ናቷ እኔ ጉንጬ ጉንጬ ጋለ።
እሰይ ይበል።
እ?
ማን ነው ግን የፍቅር ጥያቄ የሚቀርብለት በጣም ከሁለታችሁ? እስቲ በብዛት አይለያችሁም ወይስ አንቺ እምቢ ስትያቸው ደስ ይላል?
አይ ለዚችኛው ያቀረበ ለዛችኛውም ያቀርባል።
ያው ነዋ።
አዎ ያው ነው በቃ።
እኩል chance? Double chance ነው ይባላል።
አዎ እኩል chance Double chance በለው በቃ።
እንግዲህ ብሌን እና ኤደን ያው ዛሬ prank ተደርጋችኋል ተገኝታችኋል።
Sorry ብያለሁ።
ከዚህ የተሻለ prank አስቡ እኛም prank ለማድረግ ያለበለዚያ አንደረግም።
በዚህ ብቻ የምፋታ መስሎ ነው።
እኛ prank በጣም ልምድ ያለን ሰዎች።
ጠብቁ ጠብቁ።
ሱሪ እንግዲህ እየተዘጋጃችሁ።
እንግዲህ ቤተሰቦች የዛሬው prank ቪዲዮ ይሄን ይመስል ነበር። ሁላችሁም subscribe አድርጉ። ሁላችሁም ከስር ያለውን subscribe እያደረጋችሁ በጣም ደብሯቸዋል ፊታቸው ዛሬ ማልቀስ ነው የቀራቸው።
ይቅርታ መጠየቅ አለብኝ።
አዎ ይቅርታ ጠይቃት ማርያም።
በጣም ይቅርታ፣ በጣም ይቅርታ።
ይቅርታ እኔም ዛሬ ዛሬ አስከፍቻቸዋለሁ።
እሷ ነች ግን እኮ እኔን ይቅርታ መጠየቅ ያለባት።
እንዴ ጥፊ እንዴ እህቷን እኮ አስጨነካት እኮ በጣም ነው የገተትካት።
መታኝ እ እኔ ማለት ካለብኝ ይቅርታ፣ በእውነት ይቅርታ።
እንግዲህ ብሌን እና ኤደን የራሱ ይቅርታ ልበላችሁ። ዛሬ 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 በጣም ነው ያስጨነኳቸው። ከዚህ በኋላ ራሴ ነኝ prank ማድረግ።
ተው እንጂ።
እንግዲህ ቤተሰቦች ሁላችሁ ቪዲዮ እንደወዳችሁ ተስፋ አደርጋለሁ። ሰላም። በቀጣይ እንግዲህ የሚገርም ቪዲዮ ይዘን እንመጣለን። ቻው በሏቸው እንጂ።
ቻው።
ዛሬ ብሌን እና ኤደን ሊያለቅሱ ነው። ሶፍት ሶፍት።